አሁን በመቀጠል የምንወደው ተወዳጁ ዝግጅታችን ይቀጥላል። ይህ ዝግጅት ምንድን ነው? ጎበዞች፣ የኔታ ጦም ታሪክና ምክር ነው። ልጆች እንደምታስታውሱት የኔታ ጦም ታሪክና ምክር በተለያዩ ሰንበት ትምህርት ቤቶች እየዞሩ የተለያዩ ትምህርቶችን ሰጥተውናል። ዛሬ ደግሞ በአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን በሰንበት ትምህርት ቤት ውስጥ ተገኝተው ስለ ማዕተብ ያስተማሩን ደስ የሚል ታሪክ አለ። በቤታችሁ ናችሁ ተከታተሉ። አሁን ወደ የኔታ ጦም እንሂድ።
እሺ ልጆች እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችው ልጆቹ ደግሞ ለእኛ የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንግዲህ ያው እኔ ኔታ ብዙ ጊዜ ውጪ ከቤተ ክርስቲያን አጸድ ስር ነው የምንማረው። ዛሬ ደግሞ ለየት ያለ ነገር ይዘን ስለመጣን የተለየ ቦታ ነው ያለ ነው። እሺ እስቲ ይሄ ቤት ምን ይባላል? የሚነግረኝ እስቲ የሚነግረኝ። አሃ ሁሉም እጁን አወጣ። ስለዚህ ጮክ ብላችሁ እስቲ ምን ይባላል? በጣም ጥሩ። የክርስትና ሁሉም ቤተ ክርስቲያን የክርስትና ቤት አለው። አቅም እንደው አጥቶ ቤት ባይሰራ እንኳን ክርስትና ግን የሚጠመቅበት ሰው ቦታ አለ አይደል? ይሄ ግን አሁን ያለንበት የደብረ ምሕረት ቅዱስ ሚካኤል እዚህ አፍሪካ ህብረት አይደል? እዚያን ያለነው። እዚያ ደግሞ አሁን ይሄን የመሰለ የክርስትና ቤት አለ። ስለዚህ እዚህ ያመጣኋችሁ ከዚህ ጋር የሚገናኝ ጉዳይ ልነግራችሁ ስለፈለግኩ ነው። እሺ የዛሬው ትምህርታችን ስለ ማዕተብ ነው። ስለምን? ማዕተብ። ስለዛ ነው የምነግራችሁ ዛሬ። ስለዚህ ጥያቄ ትጠይቃላችሁ። እሺ እሺ። እቤት ያላችሁ ልጆች ደግሞ እነሱ ሲጠይቁ እኔም መልስ ስሰጥ ታዳምጣላችሁ ማለት ነው አይደል? አዎ፣ በጣም ጥሩ። ሁላችንም እናዳምጣለን። የመጀመሪያው ጥያቄ እስቲ ምንድን ነው? ማን ነው የሚጠይቀው ጥያቄውን? እሺ፣
የእኔ ጥያቄ ማዕተብ ማለት ምን ማለት ነው?
ማዕተብ ማለት ምን ማለት ነው ነው ጥያቄው። ማዕተብ ማለት ምልክት ማለት ነው። ምን ማለት ነው? ምልክት ማለት ነው። ማተብ አላችሁ? እስቲ ያሳዩኝ። እስቲ አላት፣ እሷም አላት፣ እሱም አለው፣ እሱም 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 እሷም አላት። እሺ፣ በጣም ጥሩ። እኔን ሳትጠይቁኝ?
ማዕተብ አለዎት?
አዎ አለኝ። ይኸው ይኸው ችት አለች። እሺ፣ መስቀልም ደግሞ አላት እችት። ስለዚህ አሁን እኔም እናንተም ክርስቲያኖች ነን አይደል? ስለዚህ ለክርስቲያን ሁሉ ማዕተብ ሊኖረው ያስፈልጋል፣ ይገባል ማለት ነው። ማዕተብ ምን ስለሆነ? ምልክት። የምን ምልክት ከተባላችሁ የክርስትና ምልክት። ስለዚህ ማዕተብ አለሽ ብዬ ብጠይቅ ምን አለሽ ማለት ነው?
ምልክት አለሽ።
እሺ፣ ማዕተብ የት ሄደ? ምልክት የት ሄደ? ግልጽ ነው አይደል? አዎ። ማዕተብ አይበጠስም ካልኩስ?
ምልክት አይበጠስም።
አዎ። ማዕተብ አይጣልም ካልኩስ?
ምልክት አይጣልም።
ማተቤ ኩራቴ ካልኩስ?
ምልክቴ ኩራቴ።
በጣም ጥሩ። ስለዚህ ማዕተብ ማለት ምን ማለት ነው? ምልክት ማለት ነው። የክርስትና ምልክታችን። አሁን እዚህ ላይ ሌላ ጥያቄ ከመጨመራችሁ በፊት ማዕተብን ምልክት አድርጎ መጀመሪያ ማን ስርዓት እንደሰራ እነግራችኋለሁ። በሶሪያ ውስጥ የሚኖር የቤተ ክርስቲያናችን ቅዱስ አባት ያዕቆብ ዘእልበረዲ ይባላል። ያዕቆብ በሉ ዘእልበረዲ።
ያዕቆብ ዘእልበረዲ።
አዎ፣ በየት ሀገር ያልኳችሁ? በሶሪያ። አዎ፣ ቅዱሳን ሐዋርያት ከጌታችን ተማሩ አይደል? ሐዋርያት ደግሞ ያስተማሩት ትምህርት አለ። ያን የሐዋርያትን ትምህርት እንደነ ያዕቆብ ያሉት ለሌሎቹ ምዕመናን ያስተምሩ ነበር። ነገር ግን የሐዋርያትን ትምህርት ማለት የክርስቶስን ትምህርት እያጣመሙ እያጣመሙ ሰው የሚያሳስቱ ደግሞ መናፍቃን ነበሩ። ስለዚህ እነዛ መናፍቃን ሲያሳስቷቸው ሰዎች መጥተው አምነው አይጠመቁም።
ያዕቆብ አስተምሯቸው ሲያምኑ ግን መጥተው ይጠመቃሉ። ስለዚህ የተጠመቁና ያልተጠመቁ አሉ ማለት ነው። የተጠመቁት ክርስቲያን የሆኑ በክርስቶስ ያመኑ ናቸውና በአንገታቸው ላይ ክር ይታሰርላቸው ጀመር። ስለዚህ ያዕቆብ ማዕተብ እንዲታሰር ያደረገው የተጠመቁትን ከማን ለመለየት ነው? ካልተጠመቁ። እናንተ ተጠምቃችኋል አይደል? ወንዶች በስንት ቀን? በ40 ቀን። ሴቶች በስንት ቀን? በ80 ቀን ተጠምቀናል ማለት ነው። ግልጽ ነው። ስለዚህ ምልክት ማለት ነው ማዕተብ። ያስጀምረው ደግሞ ያዕቆብ ዘእልበረዲ የሚባል የቤተ ክርስቲያን አባት ነው ማለት ነው። ያንን ስርዓት ይዘን ደግሞ እኛም ክርስቲያኖች ነንና ምልክት የክርስትናችን ምልክት እናደርጋለን። ሁለተኛ ጥያቄ ማን ነው? እሺ፣
የእኔ ጥያቄ የሚሆነው ማዕተባችንን መቼ ነው የሚደረግልን? እስከ መቼም ነው የሚቆየው?
እንግዲህ የመጀመሪያውን ቀን መሰለኛ ጥያቄሽ አይደል? በጣም ጥሩ። እንግዲህ እዚህ ቤት ያመጣኋችሁ ያለ ምክንያት አይደለም። ቅድም ተናግሬያለሁ አይደል? ይሄ ቤት ምን ይባላል? ክርስትና ቤት። ወንድ ልጅ በተወለደ በ40 ቀን፣ ሴት ልጅ በተወለደች አዎ በ80 ቀናቸው ይመጡና ከዚህች ቤት ቤተክርስቲያን ውስጥ ካለችው ከዚህች ከክርስትና ክፍል ወይም ከክርስትና ቦታ መጥተው ጥምቀት ይጠመቃሉ። በእርግጥ በበረሃ ያሉ ካህን ያላቸው ካህን ሲያገኙ ማጥመቅ የሚችለው ካህን ስለሆነ በውጭ ከቤተ ክርስቲያን ውጭም ሊደረግ ይችላል፣ ችግር ከሆነ ማለት ነው። ግልጽ ነው። ግን አሁን ስርዓት የሚሰራበት እንዲህ ያለው ቦታ ላይ ነው ጥምቀት የሚፈጸመው። ስለዚህ እናቲቱ ይዛ ትመጣለች። ካህኑ ከዲያቆኑ ጋር ሆነው ጸሎት ያደርጋሉ በካህኑ መሪነት። በዚያ በጸሎት ተባርኮ የክርስትና ጸሎት ተደርጎ ማለት ነው፣ ለክርስትና የሚያበቃ ጸሎት ማለት ነው ተደርጎበት ቄሱ ሕፃኑን ወይም ሕፃኗን ይዘው እንዲህ ባለ መጠመቂያ ውስጥ አሁን ይህ ሙልት ይላል ደግሞ በውሃ አይደል? ሲጸለይ ግን ውሃው ላይ የእግዚአብሔር መንፈስ ምን ይልበታል? ያድርበታል። ስለዚህ በውሃና በመንፈስ ቅዱስ ነው የምንጠመቀው ማለት ነው። ግልጽ ነው። ውሃው መንፈስ ቅዱስ ያደረበት ነው። ከዚያ በአብ በወልድ በመንፈስ ቅዱስ ስም አጠምቅሃለሁ። አጠምቀከ በአብ፣ አጠምቀከ በወልድ፣ አጠምቀከ በመንፈስ ቅዱስ። በአብ በወልድ በመንፈስ ቅዱስ ስም አጠምቅሃለሁ፣ አጠምቅሻለሁ፣ አጠምቀኪ እያሉ አባቶቻችን ሶስት ጊዜ ዝፍቅ ጥልቅ ዝፍቅ ጥልቅ ያደርጉና ያጠምቁናል። ከዚያ የስርዓቱ ይፈጸማል። የክርስትና አባት የክርስትና እናት ካለ አውራ ጣት ይዘው ጸሎተ ሃይማኖት ደግመው አስተምረዋለሁ የእግዚአብሔርን የቤተ ክርስቲያንን ትምህርት ለሃይማኖቱን የማጋዥ ሆናለሁ ብለው ቃል ይገባሉ። መጨረሻ ምን ይደረጋል? እንዲህ ያለው ማዕተብ ከአንገታቸው ላይ ይታሰራል። ስለዚህ መጀመሪያ ማዕተብ የሚታሰረው መቼ ነው? የክርስትና ቀን። የዚህች ቀን የታሰረች ማዕተብ መቼም አትወልቅም። ስቀመጥም ስነሳም ስበላም ስጠጣም አይደል? ስማርም ስጫወትም ስትዋኙም ወደ ሌላ ሀገርም ብትሄዱ ማዕተብ ከአንገታችሁ ላይ አትወልቅም። ሙሽሮች ብትሆኑ ለፎቶ ተብሎ ሁሉ አይወልቅም። እሺ ማዕተብ መቼም መቼም አይወልቅም ከአንገት ላይ። እሱ እንግዲህ ደግሞ ወደ ቀጣዩ ስንሄድ እነግራችኋለሁ ለምን እንደሆነ። እሺ ግን የምትታሰረው በ40 በ80 ቀን ነው። ግልጽ ነው። ክርስቲያን ስንሆን ማለት ነው። ክርስቲያን ስንሆን ያኔ ትታሰርልናለች ማለት ነው። እሺ ቀጣይ ጥያቄ ማን ነው? እሺ እናትዬ ጠይቂ እስቲ።
የኔ ጥያቄ ማህተብን ለምንድን ነው አንገታችን ላይ የምናደርገው? ለምንድን ነው ሌሎች የሰውነት አካላችን ላይ ባናደርግበት ምክንያት?
ጥሩ። ማዕተብ ለምንድን ነው አንገታችን ላይ የሚደረገው? ሌላ ሰውነት ክፍል ለምን አይደረግም ነው ጥያቄው። ልንገራችሁ መልሱን። ሰው እጁ ቢቆረጥ ይኖራል አይኖርም? እግሩ ቢቆረጥስ? አይደል? እጃቸውም እግራቸውም ተቆርጦ ይሄ ደረታቸው ወይም ግንዱ ብቻ ከአንገታቸው ጋር ቀርቶ እኮ የሚኖሩ ሰዎች አሉ አይደል? አካል ጉዳተኞች ሆነው የሚኖሩ አሉ። ግን ነፍስ የምትባለው ግን እጅና እግር ቢቆረጥ ላትወጣ ትችላለች፣ ላይሞት ይችላል ሰው ማለት ነው። አንገቱ ቢቆረጥስ ይሞታል ሰው አይደል? ስለዚህ ለሰው ልጅ አንገቱ ቢቆረጥ እንደሚሞተው ያለ አንገቱ መኖር እንደማይችል ጭንቅላቱን ከደረቱ ጋር የሚያገናኘው ዋናው መስመሩ ምንድን ነው? አንገቱ ነው። ስለዚህ አንገቱ ቢቆረጥ መኖር እንደማይችለው ሁሉ ክርስቲያኖችም ያለ ክርስቶስ መኖር አንችልም። ማዕተብ ባደረግን ጊዜ ስለ ክርስቶስ ነው የምንመሰክረው አይደል? ምልክትነታችን ምልክታችን ናት አይደል? ማተባችን ምልክታችን ናት። ስለዚህ ያለ ክርስቶስ መኖር እኛም አንችልም ብለን ስንል ማዕተብ በአንገታችን ላይ እናስራለን። ግልጽ ነው? ገብቷችኋል አይደል? እሺ፣ ጥሩ። ሌላ ጥያቄ እስቲ ደግሞ ሌላ ጥያቄ ሌላ። እሺ፣
የእኔ ጥያቄ አሁን እኔ እንደምታዩኝ እኔ ያሰርኩት ክር ጥቁር ነው። ነገር ግን አንዳንድ ሰዎችም ህጻናትም ቢሆን የማየው ግን ባለ ሶስት አይነት ቀለም ወይም ደግሞ እዛ ጋር እንዳለው አይነት ነው እና እሱ ለምንድን ነው የሚሆነው?
ባለ ሶስት ቀለም ማዕተብ ለምንድን ነው የሚታሰረው? ደግሞ ጥቁርም አለ ለብቻ ባለ አንድ ደግሞ ብሎ ነው የጠየቀን አይደል? በጣም ጥሩ አስተዋይ ነው የጠየቀው። ይሄ እንግዲህ አሁን እዚህ ጋርም አለችን እቺ ማዕተብ። አሁን እቺ ስንት ቀለም አላት? እሺ፣ ምን ምን ቀለም? እቺ ምንድን ነች? እቺኛዋስ? እቺኛዋስ? አዎ፣ ባለ ስንት ቀለም ማለት ነው? ባለ እሺ። ግን እቺ አሁን እቺ ክር ስንት ክር ነው የምትባለው? አንድ ክር አይደል? ግን ስንት ቀለም? ቅድም ካስታወሳችሁ ስንጠመቅ በማን ስም ነው የምንጠመቀው? በአብ በወልድ በመንፈስ ቅዱስ ስም። አዎ። ስለዚህ ሥላሴ ስንት ናቸው ብለን በተማርነው ጊዜ ሥላሴ አንድም ሶስትም ናቸው። በስም በአካል በግብር ሶስት፣ በመለኮት በባህሪ በአገዛዝ በስልጣን አንድ አምላክ ብለን እንላለን። ስለዚህ ሥላሴ አንድም ሶስትም ናቸው ብለን በሥላሴ ስም መጠመቃችን ለዚያ ምስክር መሆናችን በሥላሴ ማመናችንን ለመግለጽ ሶስት አይነት ቀለም ግን አንድ ማሰሪያ ያለው ወይም አንድ ክር ሆኖ ይታሰርልናል ማለት ነው። ግልጽ ነው። ባለ አንድ ክርም ቢሆን ያው ነው። ገብቷችኋል አባባሌ? ባለ ሶስት ቢሆን ይሄን ይመሰክራል። ግን ሥላሴ ስንት ናቸው? አንድም ሶስትም ናቸው። አዎ። ማዕተብ ደግሞ ዋናው ጉዳዩ የክርስቶስን መከራ ማሰብ ለክርስቶስ መመስከር ስለሆነ ከአንድ ወይም ከሶስት አይወጣም ማለት ነው። ግልጽ ነው። ግን ስንት አይነት ቀለም ነው ያለው? ሶስት። ቅድም የነገራችሁኝ ቀለም አለ አይደል? ቀለሞቹ ደግሞ ብዙ ጊዜ ጥቁር፣ ቀይና ነጭ። አንዳንድ ጊዜ ደግሞ ነጯ በቢጫ ትተካለች። ቢጫ፣ ቀይና ጥቁር ደግሞ ይሆናሉ። እነዚህ ቀለሞች የተመረጡበት ምክንያት አላቸው። አሁን ለምሳሌ መጀመሪያ ቀይ ቢሆን ቀይ ብዙ ጊዜ ምን ያስታውሰናል? ደም ያስታውሰናል አይደል? ክርስቶስ ለኛ ያፈሰሰውን ደሙን አፍሷል፣ የሰው ልጅ ሁሉ ያዳነው። አዎ፣ ያን ማሰብ እኛም ደግሞ በክርስትናችን ደማችንን የሚያፈስ ማዕተባችሁን በጥሱ፣ ሃይማኖታችሁን ካዱ የሚል ቢመጣብን ልክ አሁን እንደ ሕፃኑ ቂርቆስ አይደል? ለጣዖት ስገድ ሲባል አልሰግድም ብሏል። መጨረሻ በንጉሱ ሊገደል ተፈለገ አይደል? ግን በእምነቱ ስለጸና እሱ ደሙ ሳይፈስ ክርስቶስ አዳነው። ሌሎች ደግሞ ቅዱሳን አሉ። ለጣዖት አንሰግድም ብለው አንገታቸው ተቆርጦ ልዩ ልዩ መከራ ደርሶባቸው ደማቸው የፈሰሰ ግን በሰማይ ምን አግኝተዋል? ክብር አግኝተዋል። ስለዚህ በምድር ብንመሰክርልህ በሰማይ በምድር ደማችን ቢፈስ በሰማይ ደግሞ ክብር እናገኛለን ብለን ስንል ቀይዋ እናደርጋለን። ሁለተኛዋ ነጭ ነች። ነጭ የተስፋ የብርሃን ምልክት ነው አይደል? ለክርስቶስ መስክረን በዚህ ምድር ብንንገላታም በሰማይ ግን በተስፋ ማንን እንወርሳታለን? መንግስተ ሰማይ። ተስፋ የምናደርጋትን ተስፋ እናደርጋለን። መጨረሻ ላይ ግን በክርስትናችን ከጸናን ማንን እንወርሳለን? መንግስተ ሰማይ። አዎ፣ ብርህት የሆነች ሃይማኖት እንዳለችን ያችን እንደምንከተል በስራ ብንተገብራት ደግሞ መንግስተ ሰማያት እንደምታወርሰን እንመሰክራለን። ማን ቀረ? ጥቁር። ጥቁር ለብቻ የሚታሰራል ብለናል ቅድም አይደል? የማዕተብ ዋና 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 ትርጉሙ ስለ ክርስቶስ መመስከር ነው። እሺ፣ መመስከር ነው። ስለዚህ ከጨለማ ወደ ብርሃን፣ ጥቁር ጨለማ ይመስላል አይደል? ከጨለማ ወደ ብርሃን ያሻገርከን አንተ ነህ። ጥቁር ደግሞ የመከራ ምልክት ነው። መከራ ለኛ ስትል ተቀብለህልናል። እኛ ደግሞ በክርስትናችን መከራ ቢገጥመን ያንን ችለን ጸንተን እናልፋለን። በማን? በአንተ ብለን ስናስብ ጥቁር ደግሞ ያለበት እናደርጋለን። ገብቷችኋል? ስለዚህ በእነዚህ በሶስቱ ያው ቢጫም ቢሆን እንደነጩ የተስፋ ምልክት ነው። ተስፋችን ማናት? መንግስተ ሰማያት ናት። ስለዚህ በዚያ ምክንያት ሶስቱ ይደረጋል ማለት ነው። ገብቷችኋል? ገብቶሃል? ጎበዝ ጎበዝ። ለሌላ ታዲያ ሄደህ እንድታስተምር እንዳትረሳ። እሺ፣ ሌላ ጥያቄ። እሺ፣
የእኔ ጥያቄ ማህተብ ማሰሪያችን ጥቅሙ ምንድን ነው?
ባናስር?
አዎ ባናስር ምን ችግር አለው?
ጥሩ። አሁን ነጥብ ነጥብ ልንገራችሁ። ማዕተብ የማሰር የመጀመሪያ ጥቅሙ ምንድን ነው? ምስክር መሆን ነው። አፋችን ባይናገርም አንገታችን ላይ ያለው ማተባችን ግን ይመሰክራል። የማን መሆናችንን? የክርስቶስ። ምን መሆናችንን? ክርስቲያን። የማን መሆናችንን? ምን መሆናችንን? አዎ። ስለዚህ ጌታችን ደግሞ በሰው ፊት ሁሉ የሚመሰክርልኝን እኔ በሰማዩ አባቴ ፊት እመሰክርለታለሁ ብሎ ስለተናገረ በሰማይ ምስክር እንዲሆንልን እንዲያድነን ማለት ነው። ራሱ ክርስቶስ ራሱን አዳኝ አይደል? ስለዚህ እንዲያድነን ምስክር በምድር መሆን ሳንፈራ ማለት ነው። ማተብ መደበቅ አያስፈልግም። እሺ። ስለዚህ ማተባችን ለምስክርነት ይጠቅመናል። ባናረግ ምንድነው ችግሩ ካል አንመሰክርም ማለት ነው። ካልመሰከርን ደግሞ የሚገኘውን ዋጋ አናገኝም ማለት ነው። ሁለተኛ ደግሞ እንዲጠብቀን ነው። በማተብ ላይ ምን ይደረጋል? አብሮ መስቀል ይደረጋል አይደል? ማተቡ ራሱ ደግሞ ጸሎት ተደርጎ ይባረካል። ጸሎትን መስቀልን የሚጠላ ደግሞ አጋንንት አሉ፣ ሰይጣን አለ። ሰይጣን ወደኛ እንዳይመጣ ማተባችን ይረዳናል ማለት ነው። የእግዚአብሔር መንፈስ በላዩ ስላደረ ወደ ውሃ ውስጥ ገብታችሁ ዋና ብትዋኙ፣ ወደ በረሃ ሄዳችሁ ጭር ወዳለው ቦታ በፀሐይ በምን ብትንገላቱ፣ እንደዚህ አይነት ትንሽ ሰውን የሚያስጨንቁ ቦታዎች ላይ አጋንንት ፈተና ያበዛሉ። በዚህ ጊዜ ግን ማተባችን በአንገታችን ላይ ስላለ እንጠበቅበታለን፣ ከአውሬ እንጠበቅበታለን። ግልጽ ነው። የመጀመሪያው ለመመስከር፣ ሁለተኛው ለመጠበቅ ማለት ነው። ገብቷችኋል? በጣም ጥሩ። እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ የለም? ጨረሳችሁ? በጣም ጥሩ። ጥያቄው ካለቀ እንግዲህ መልእክቱን ልንገራችሁ በደንብ ይሄንን ትምህርት ሳመጣ ምን አስቤ እንደሆነ ማለት ነው። ማዕተብ እንደተነጋገርነው ለክርስቲያን ሁሉ መለያ ምልክቱ ነው አደለ? አዎ። ማዕተብ መቼም ቢሆን ከአንገት ላይ እንደማይወልቅ እንድታውቁ እሺ። ቢበጠስ ምን ይደረጋል? መቼም ልብስ ይጎትተዋል አደል? እንደው በሌላ ጊዜ በሆነ በጨዋታም በምንም ሊበጠስ ይችላል፣ ሊጠፋ ይችላል። ምን ይደረጋል?
አዲስ ይገዛል።
አዲስ ይገዛል። እሺ።
ከዛ በካህን ይባረካል።
ከዛ ይባረክና በማን ይባረከው? በካህን ይባረክና ተመልሶ ይደረጋል። በገጠር እንደው ምን ያደርጋሉ መሰላችሁ እናቶቻችን ማተባቸው እንደተበጠሰ ካወቁ ማተብ ፈልገው መልሰው አስባርከው ሳያስሩ ምግብ አይበሉም። እንዲህ የሚያደርጉ ሁሉ እናቶቻችን አሉ። መንገድ ሲጓዙ መጀመሪያ እንደ ዕቃ እንደ ጓዛቸው ማዕተባቸው መኖሯን አረጋግጠው ይጓዛሉ። ግልጽ ነው። ስለዚህ ማዕተብ ምልክት ነው፣ የሐቀኝነታቸው ምልክት ነው። በተለይ ኢትዮጵያውያን በዚህ ጉዳይ የታወቁ ናቸው። እናት አባቶቻችን ሲምሉ እንኳን ማዕተባቸውን አውጥተው ይዘው ነው አይደል? እንደዚህ ይዘው ይኸው በማተቤ ምዬልሃለሁ በእምነቴ ማለት ነው። ስለዚህ እንዲህ አይነት ምስክር ያላት ትልቅ ሀብታችን ናትና ማዕተብ ከአንገት መቼም አትወልቅም። ማዕተብ ስንሞት እንኳን አብራት አንገታችን ላይ እንደታሰረች ነው ወደ መቃብር የምንወርደው። ግልጽ ነው። ያን ማወቅ አንደኛ። ሁለተኛ ነገር ደግሞ አንዳንዶቻው ማተብ እየመሰላቸው የወርቅ ሀብል፣ የብር ሀብል ደግሞ ሌላም ሌላም ጌጣጌጥ ያደርጋሉ። መስቀል አድርገው ይጓዛሉ። ማዕተብ የምትባለው ከምንድን ነው የምትሰራው? ከክር ነው። ያችኛዋ ጌጥ ነች። መስቀል በላዩ ላይ የብሩንም የወርቁንም የእንጨትም ሊደረግበት ይችላል። ማዕተብ የምትባለው የክርስትና ምልክት ግን ማነች? ክሯ ነው። ያንንማ ሌሎቹም ያደርጉታል እኮ አይደል? በቴሌቪዥኑም በምኑም የምታዩቸው እኮ አይደል? የጌጣጌጥ ከድቡልቡሉም ከእንጨቱም ከወርቁም የተሰራውን ያደርጋሉ። እሱ ምልክት ነው እንዴ? እሱ ማጋጌጫ መዋቢያ ነው። ለክርስቲያን ምልክቱ ግን ክሩ ማተቡ ነች። ጌጥ ማድረግም ካስፈለገ በክሯ ላይ ደረብ አድርጎ ማድረግ ያስፈልጋል። ግልጽ ነው። ይሄን በልባችሁ እንድትጽፉ ማዕተባችሁ ከልባችሁ ያለችውን እምነት የምትገልጥ ስለሆነች መከራ የምንቀበልባትም ከመጣ ስለሆነች ጸንታችሁ ከመከራ የሚያወጣ ማን ነው? እግዚአብሔር ክርስቶስ ነው ክርስቲያን የተባልንበት ብላችሁ አምናችሁ ለሌላውም እያስተማራችሁ ይህን መጠበቅ አለባችሁ የሚለውን እንድታውቁ ነው። እሺ፣ ለዛሬ እንግዲህ ያዘጋጀውላችሁ ይሄ ነው። የሰማነውን በልቡናችን ያሳድርብን።
አሜን።
አሜን። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞም ተፋቀሩ እርስ በርሳችሁ። እሺ፣ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ። ኢትዮጵያ ደግሞ ምናችሁ ናት? ሀገራችሁ። እቺን በልባችሁ ጻፉ። እሺ በሉ፣ ይበቃናል ለዛሬ። በሉ ከቤት ያሉትን ልጆችም ወላጆችም ደግሞ ሁሉንም ሰላም ሁኑ በሏቸው። ሰላም ሁኑ፣ ሰላም ሁኑ። በሰላም ያገናኘን ለሚቀጥለው ሳምንት።
እሺ ልጆች፣ ከየኔታ ጦም ታሪክና ምክር ተመልሰናል። ታሪኩን ላቀረቡልን ለየኔታ ጦም እግዚአብሔር አምላክ ቃልዎትን ያሰማልን። እሺ ልጆች፣ መርሃ ግብራችንን በዚህ አገባደናል። ከመርሃ ግብራችን የተለያዩ ብዙ ትምህርቶችም ቁም ነገሮች እንደቀሰማችሁ ባለሙሉ ተስፋ ነኝ። መርሃ ግብሩን በመምራት አብሬያችሁ ቆየሁት እኔ ሩት እንድሪያስ ነበርኩ። በቀጣይ ጊዜ በተመሳሳይ እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።